ይህ የምትመለከቱት ሕፃን ልጅ ስሙ ሙን ሲባል 12 ዓመቱ ነው። ቀስ በቀስ ቆዳው ወደ ድንጋይነት እየተቀየረ ሲሆን የዚህ ልጅ ተፈጥሮ በጣም የሚገርምና የሚያሳዝን ነው። አንድ ሰው በድንገት የዚህን ልጅ ቆዳ ለጥቂት ሰከንዶች እንኳን ቢነካው እጁ ይቃጠላል። አንዳንድ ጊዜ ማቃጠሉ በጣም ስለሚብስ አባቱ ቀዝቃዛ ውሃ ያፈስበታል። ግን ይሄ ልጅ ምን ገጥሞት ነው ልክ እንደዚህ ሆነው? የሕክምና እርዳታ ቢደረግለትስ መዳን ይችል ይሆን? ሰው ልጅ ሕይወት ላይ የሚፈጠሩ አንዳንድ ነገሮች ለማስረዳት ራሱ በጣም ከባድ ናቸው። በተለይ ልክ እንደዚህ አይነት አስቸጋሪ አጋጣሚዎችን ስንመለከት የኛ ችግሮች በአንጻሩ ቀለውና ትንሽ መስለው ይታዩናል። እስቲ ዛሬም ሰዎች ያዞ ቆዳ ወይም ከሌላ ፕላኔት የመጣ ነው የሚሉትን ምስኪን ሕፃን ልጅ እናስተዋውቃችሁ። የሰው ልጅ ሕይወት የኮረኮንች መንገድ እንጂ የተደላደለ አስፋልት አይደለም። ይህ ሰው ጆሴፍ ሲባል የዚህ ምስኪን ልጅ አባት ነው። አባትም ልጁ ሙን ሲወለድ ደንግጦ ራሱን ስቶ እንደነበር በመናገር ታሪኩን ይጀምራል። ከዓመታት በፊት የልጄን ቆዳ ለመጀመሪያ ጊዜ ሆስፒታል ውስጥ ስመለከተው በጣም ፈርቼ ነበር። ይህ ሁሉ ጊዜ ተቋቁሞ መኖር የሚችል አልመሰለኝም ነበር። ነገር ግን ፈጣሪ ይመስገን አሁንም በሕይወት አለ። እንደ ኩዮቹ መጫወት ባይችልም ከዚህ በኋላም ለብዙ ዓመታት መኖር የሚችል ይመስለኛል። መጀመሪያ ላይ የሰፈሩ ሰዎች ቆዳውን በተመለከቱ ጊዜ እንቁራሪት እያሉ ይጠሩት ነበር። ነገሩ ለኔና ለቤተሰቤም አዲስ ነበር። ሚስቴ እርጉዝ እያለች ነገሩ በሙሉ ሰላም ነበር። በቤተሰባችንም እንዲህ አይነት ነገር ተፈጥሮ ስለማያውቅ ጤነኛ ልጅ የምትወልድ ነበር የመሰለኝ። የመውለጃ ቀኗ በደረሰ ጊዜ ወደ ሆስፒታል አደረስኳትና በሰላም ተገላገለች። ሙን ከተወለደ በኋላ ዶክተሮቹ ያልተለመደ የቆዳ እክል እንዳለበት ነገሩን። ቀጥለውም በዚህ ጤና ጣቢያ ውስጥ ሕክምናው እንደማይሰጥ ነግረውን ወደ ሌላ ሆስፒታል ወስደን ልጄ እንድናሳክመው refer ጻፉልን። ነገር ግን በጊዜው ወደ ሌላ ሆስፒታል ወስደን የምናሳክምበት ብር ስላልነበረን ከሆስፒታል ቀርተን ወደ ቤታችን ተመለስን። ዝም ብለን ቁጭ አላልንም። በተቻለን አቅም ሀገሪቱ ውስጥ ያሉትን የባህል ሕክምናዎች መሞከር ጀመርን። ብንሞክርም ግን አንዱም ፈጽሞ ሊሰራልን አልቻለም ሲል አባት የልጁን አሰቃቂ ሁኔታ ያስረዳል። በሚያሳዝን ሁኔታ የሙን ቆዳ ከቀን ወደ ቀን እየሻከረ የመጣ ሲሆን አሁን ማቃጠሉን ጨምሮ ወደ ድንጋይነት እየተቀየረ ነው። የዚህ ልጅ ወላጆች የልጃቸውን ሕይወት ለመቀየር የተቻላቸውን ያህል ቢጣጣሩም የመጨረሻ ደረጃ ላይ ደርሰዋል። የሰውነቱ ቆዳ ማቃጠል እድሜው ባደገ ቁጥር እየጨመረ የመጣ ሲሆን በትምህርት ቤት ውስጥም አብረውት የሚቀመጡ ልጆች አብረውት ሲቀመጡ ሙቀት እንደሚሰማቸው ይናገራሉ። የምስኪን ልጅ ስስ ልብሶችንም ፈጽሞ የማይለብስ ሲሆን ስስ ልብስ ከለበሰ ልብሱ ይቃጠላል። በዚህ ምክንያት ሁልጊዜ ወፍራም ቲሸርቶችን ብቻ የሚለብስ ሲሆን ልብሶቹም ወዲያው ስለሚቆሽሹ በቀን 3 አራቴ ልብስ ይቀያይራል። የሚያሳዝነው ነገር ደግሞ በሕፃንነቱ አብዛኞቹ ትምህርት ቤቶች ሊቀበሉት ባለመፈለጋቸው አርፍዶ ትምህርት የጀመረ ሲሆን አሁን ላይ ግን በአንድ ትምህርት ቤት ውስጥ ትምህርቱን እየተከታተለ ይገኛል። አሁን ላይ ትምህርት ቤት መሄድ ቢችልም ነገር ግን በዚሁ በሚማርበት ትምህርት ቤት ውስጥ ተማሪዎች ያዞ ቆዳ እያሉ የሚተርቡት ሲሆን እውነት ለመናገር እሱም ትምህርት ቤት ከሚያሳልፈው ጊዜ ቤት ውስጥ የሚያሳልፈው ጊዜ ይበልጣል። ምክንያቱም ትምህርት ቤት ቢሄድ እንኳን ልክ ፀሐይ በደንብ ስትወጣ ሰውነቱ በጣም ማቃጠል ስለሚጀምር በገላው ላይ አባቱ ውሃ እንዲያፈስለት ወደ ቤት ተመልሶ ይመጣል። ትምህርት ቤት ብዙ ስለማይሄድ በትምህርቱ ደካማ ተማሪ ሲሆን በዚህም ምክንያት የተለያየ ክፍሎችንም ብዙ ጊዜ ለመድገም ተገዷል። አባቱ ጆሴፍ እንደሚናገረው ከሆነ በትምህርት ቤት ውስጥ ያሉ ልጆች ስለሚተርቡትና ስለሚሸሹት ትምህርት ቤት መሄድ ብዙም የማይፈልግ ሲሆን በሰፈሩ ውስጥ ያሉ ሕፃናትም አብረውት መጫወት ስለማይፈልጉ ብዙውን ጊዜ ቤት ውስጥ ነው የሚሆነው። ከወንድሙ ጋር እንኳን ፀሐይ ላይ ወጥቶ በሚጫወትበት ጊዜ የቆዳው ማቃጠል ይበልጥ ስለሚጨምር ይህ ምስኪን ልጅ ተገሎም ይሁን ተገዶ አብዛኛውን ጊዜ የሚያሳልፈው ቤት ውስጥ ቁጭ ብሎ ነው። በሰፈሩ የሚገኙ ዶክተሮች ማቃጠሉ ከመጠን በላይ ከፍ በሚልበት ጊዜ እንዲያቀዘቅዘው የተለያዩ መድኃኒቶችን የሚሰጡት ሲሆን ነገር ግን ወደ ተሻለ ሆስፒታል ሄዶ ካልታከመ የልጁ ሁኔታ አደጋ ውስጥ እንደሆነ ይናገራሉ። ከዚህ በተጨማሪ ደግሞ አብዛኞቹ የሰፈር ሰዎች ይህንን ሕፃን የሚንቀሳቀስ ሐውልት፣ አዞ፣ ሰይጣን እያሉ የሚጠሩት ሲሆን ይህ ምንም የማያውቅ ምስኪን ልጅ የሰይጣን ምንነት ባላየበት ዕድሜው ሰይጣን ተብሎ ሲጠራ መስማት በጣም ይከብዳል። የልጁ እናት እንደምትለውም ከሆነ ሰዎች ልጇን ሰይጣን ብለው ሲጠሩባት በጣም ትናደዳለች።
ልጇን ለማሳከም ከዘመናዊ ሕክምና ጀምሮ እስከ ጠንቋይ ቤት ያልገባችበት ጉድጓድ ባይኖርም ይባስ ብሎ አንዳንዶቹ የባህል ሐኪሞች ልጅሽ ከአሁን አሁን ይድናል እያሉ ገንዘብ ሲበሏት ከርመው መጨረሻ ላይ ይህ ከኛ አቅም በላይ ነው ብለዋታል። ታማኝና ሐቀኛ የሆኑት የባህል አዋቂዎች ደግሞ ነገሩ ከአቅማቸው በላይ እንደሆነ ገና ከመጀመሪያው ነግረዋታል። እናትና አባት ልጃቸው እንዲድንላቸው በባህላዊ መልኩ የቻሉትን ያህል ቢታገሉም ነገሩ ተስፋ ስላላሳያቸው ፊታቸውን ወደ ዘመናዊ ሕክምና ዞረዋል። የሚያሳዝነው ነገር ግን የዚህ ልጅ ህመም የተለየ ስለሆነ ሕክምናው በሚሊዮኖች የሚቆጠር ገንዘብን ይጠይቃል። ይህንን ገንዘብ አግኝቶ ልጁን ለማሳከም ግን የቤተሰብ ምንም አቅም የለውም። ስለዚህ ያላቸው ብቸኛ አማራጭ ልጁን በሚችሉት አቅም ማስታመም ብቻ ነው። ከዚህ ሁሉ የሚያሳዝነው ነገር ግን የዚህ ልጅ ህመም ብዙም ያልተለመደ ስለሆነ በዘመናዊ ሕክምና ሙሉ በሙሉ ላይድንም ይችላል። በዚህ ላይ ደግሞ የሰውነቱ ሙቀት በሚጨምርበት ጊዜ ቆዳው ልክ እንደ ድንጋይ የሚጠነክር ሲሆን አንዳንድ ጊዜ ይህንን ድንጋይ መሰል ቅርፊት ከቆዳው ላይ ለማስወገድ በቢላ ይፍቀዋል። ሙን እንደሚናገረው ከሆነም ሰውነቱን በቢላ በሚፍቅበት ጊዜ ሰላም ይሰማዋል፣ ማቃጠሉም ይቀንስለታል። እህትና ወንድሞቹ ወንድማቸው እንዲሻለውና እንዲድን የተቻላቸውን ነገር በሙሉ የሚያደርጉ ሲሆን ልክ እንደ ትምህርት ቤትና የሰፈሩ ልጆች ወንድማቸውን አይሸሹትም። ልብሱንም ከማጠብ ጀምሮ ሁሉንም አስፈላጊ ነገር ደግሞ አባቱ ጆሴፍ የሚያደርግለት ሲሆን ልጄን ለማሳከም የሚሆን ገንዘብ ባይኖረኝም ይህንን ትንሽ ነገር ግን ማድረግ አይከብደኝም ሲል ይናገራል። ቀጥሎም አባት ልጁ ምንም ያህል የጤና እክል ቢኖርበትም እንደሚወደውና እንደሚኮራበት ይናገራል። ይባስ ብሎ ግን ይህ ሕፃን ልጅ አልጋ ላይ ፈጽሞ መተኛት አይችልም። ምክንያቱም አልጋ ላይ ለደቂቃዎች እንኳን ከተኛ አንሶላው ወዲያው ይቃጠላል። ስለዚህ ወንድሞቹ አልጋ ላይ ተደላድለው ሲተኙ፣ እሱ ግን መሬት ላይ የእንጨት ምንጣፍ አንጥፎ ይተኛል። በአሁን ሰዓት ላይ ሙን ታክሞ መዳን እንዲችል በማህበራዊ ሚዲያ ገንዘብ እየተዋጣለት ሲሆን ሕክምናው ምን ላይ እንደደረሰና ይሻለው አይሻለው የሚለውን ነገር በሌላ ቪዲዮ እናሳውቃችኋለን።
Teri musajja akola Agenda kuwa ssaawa 24 eza attention.
Wallahi Allah mujulizi.
By the way.
Tokkiriza buno obulenzi obutalina mirimu kukulowoozesa nti omusajja wo tafaayo.
Kuba tulina ebizibu bingi okubalabirira. Mulye bulungi, tulabirire abaana bammwe, musule bulungi, tubazimbire.